በደንብ ልንገራችሁ፣ መንሱር መኪና እንኳን የሱ አይደለም። የሚያሳዝናችሁ ነገር።
እንዴ ዮባ፣ ወይኔ እኔ አላምንም። በእውነት በጣም ነው የማደንቅ። በስመ አብ ስላገኘሁ ደስ
በዚህ ሰዓት አይስክሪም እየላስኩኝ እየተፍታታው ነው።
ሰላም እንደምን ውላችኋል ውድ የቻናላችን ቤተሰቦች፣ ናቲ ነኝ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ባበደ ቪዲዮ ተመልሰናል። እንግዲህ እየተገረምን እየተገረምን አብረን ፈታ ዘና እንላለን። የሚገራርሙ ቪዲዮችን አዘጋጅቼላችኋለሁ ከተለያዩ ቦታዎች፣ በተለይ ደግሞ ቲክቶክ የሚገራርሙ የሚገራርሙ ቪዲዮች አግኝቻለሁ እና አብረን ዘና ፈታ እንላለን። ለቻናላችን አዲስ ቤተሰብ የሆናችሁ ዛሬ subscribe በማድረግ እንጀምራለን። የቻናላችን ቤተሰቦች ደግሞ እንግዲህ እንደተለመደው like like share በማድረግ እንቀጥላለን። ወደ ቪዲዮአችን።
ወንድሜ እንዴ ተከላ ላይ እንዴት ነህ?
ተከላ ላይ በነገራችን ላይ በጣም ነው የሚጸድቅልኝ።
እውነት? እስኪ መትከያክ።
ይሄ መትከያ።
ቢኒ ተከላ ላይ እንዴት ነህ?
ምንም አልልም ትጂ። ስተክል ጥሩ ተክላለሁ።
እሺ።
ስነቅል
ውዴ አንተስ እንዴት ነህ?
እኔ ይጸድቅልኛል።
አንተ ቶሎ ያፍንልሃል።
ሳሚ ተከላ ላይ እንዴት ነህ?
ወይ እማ ተከላ ላይ በጣም ነው። እኔ አይደለሁም አሁን እዚህ ስተክል ብታይ አዋፋቶች ሁሉ ይጮሃሉ። በጣም ነው የሚጮሁት። ስተክል በጣም ጎበዝ ነው።
የታል መትከያክ?
ይኸው መትከያ።
አዋፋቱን ላይ ጨዋ። አይ ጎበዝ ነው ጎበዝ ነው። እንዲህ ታለንትን በደንብ ማሳየት መናገርም መቻል ጥሩ ነው በጣም።
ከሃጫሉ ዘፈኖች ውስጥ ሶስቱን ጥራ። አንድ፣ ሁለት፣ ሶስት፣ አራት።
አቦነሽ አድነው ዘፈን ውስጥ ሁለት ጥራ።
አረ ጀለስን አቋም አይታችኋል? ምንድን ነው? ኧረ በስመ አብ ቲ ኧረ በስመ አብ የሆነ ሌላ ነገር የቆመ ነው እኮ የሚመስለው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
የሚካኤል በላይነህን ሶስት ዘፈን ጥራ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ከሚካኤል በላይነህ ዘፈኖች ውስጥ ሶስት ጥራ።
አንድ፣ ሁለት፣ ሶስት፣ አራት።
የቡዜማንን ዘፈን ሶስት ጥራ።
አንድ፣ ሁለት፣ ሶስት፣ አራት።
ቡዜማን ስሙ ሲጠራ ማለት ነው people ኡ እንዳለ ተንቀልቅሎ ገቡ ማለት ነው። እንግዲህ ቡዜ ያው ሰው የሚለውን ነገር መቀየር አለብህ፣ በደንብ ማሳየት አለብህ ነው የምለው።
አገጭ እዚህ temple፣ እዚህ ደግሞ አፍንጫ። ይሄ knockout ነው። ቀስ ብዬ አሁን ባሳይ ይኸው ይሄ አፍንጫ ነው። No ያለ ነው አልጎዳም።
አይደለም። Okay። አይ አንዴ እንትን ልበል ብዬ ነው፣ አንዴ ልጸልይ ወይ?
ላሳየህ። ቴክኒክ ነው። ይሄ አሁን ይኸው ይሄ እዚህ ጋር ነው። ይሄ ከሰውየው ከዚህ ትይዛለህ። አይተሃል? ይኸው
አዎ።
ገባ። ይሄ አሁን አፍንጫ ስስ ምንድን መሆኑ ነው እንጂ ማንም
ተነጋግረን ነው፣ በነገራችን ላይ ተነጋግረን አውቀን ነው። እሺ።
የዚህ ልጅ ስፖርት እኮ ምንም ማሳያውም ምሩም አይታወቅም። የሆነ የአረብ ቀልድ ነው ይመስለው ማለት ነው።
እኔ የምለው ገነት ስገቡ ምናምን በር ላይ ነው፣ በእንግሊዝኛ ነው እንዴ? ሌላ ቋንቋ አይቻልም እንዴ? ምንድን ነው የምትጨነቁት? በቃ ሁለት ሶስት እንግሊዝኛ ከነ pronunciation ኗ ጽድት አድርጎ ይዙና የትም ይገባል። አችበሊ most probably፣ ኧረ አታዝጉን። አንዷማ ባለፈው በቃ I swear ን አለች፣ አልቻልኩምሽ።
ልጨምርለት፣ by the way በጣም በቃ by the way ብዙ ሰው የሚጠቀማት እንግሊዘኛ ማለት ነው። አንበሳ ባስ።
ኦበል ቦል ቀट ቀट ባሪዬ ሸድ ሸድ ለಟ್ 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 ባሪዬ ሆይ ሆይ ሆይ። If it was Indian, everybody would have joined the fun. That's why we are born in Bombay. You just get into random pass and yell something.
በኋላ ያሉትን ሽማግሌ አይታችኋቸዋል? የሆነ እኔ ኑሮ እዚህ ከብዶኝ እሱ ምንድን ነው የሚለው ምናምን እያሉ ነው የሚመስሉት ማለት ነው። ክብድ ብሏቸዋል እስኪወርዱ።
ይህንን ቪዲዮ ህይወታችሁ ስላለ ለሚመለከተው ሰው ላኩለት እባካችሁ። እንዴት ነው ግን ይህን ሁሉ ይዘህ የምትንቀሳቀሰው? በግለሰብ ደረጃ እኮ ይህን ያህል አይቻልም እኮ። ወይ በደህና ጊዜ አግኝተህ ነው ወይ ውርስ ምናምን ነው እንጂ በምንም ታምር ከቅንድብ እስከ ፀጉር መጀመሪያ ያለውን ቦታ አይተዋል ወይ? ለምን አታከራዩትም? አይ አንቺ ደግሞ የባሰ የበለጠ እንዲህ ታስይዣዋለሽ። ምንም ያህል መሬት ወይ ቢሸጥ ወይ ቢከራይ ለእኛ የሚተርፍ ነበር። ግን ያው አምኖ መቀበልን የመሰለ ነገር የለም። ደግሞ ያው በቃ አምኖ መቀበል ነው። ምንም ማድረግ አይቻልም።
ራሱን በመስታወት አይቶ እየመከረ ነው ይሄ ልጅ። የራሱን አይቶታል ግን ማለት ሌላ ታሪክ ውስጥ ገብቷል እኮ።
ሰላም ሰላም ኢትዮጵያውያን፣ በጠየቃችሁ መሰረት ጫማዎቼን ላሳያችሁ ነው። ከኋላ እንደምታዩት አንድ ክፍል ሙሉ ጫማ።
አንተ የመላጣ ልጅ ከዚያ አትወጣም ሌባ።
ቲክቶክ የማያመጣው ጉድ የለም። እንግዲህ እንደምታዩት ነው። ሰው ይኸው trend እያለ ምንም ለማሳየትም የኔ ነው ለማለት ይኸው ቡቲኩን ላይ እየተገባ ነው። እንግዲህ እናንተ ምን ትላላችሁ?
ስሜን እኮ ከመሄድሽ በፊት ለምንድን ነው ስልክሽን የዘጋሽው? ያ ደነዝ ባልሽ ደውሎ አገናኝ አገናኝ እያለኝ ነበር።
አንድም ለሱ ብዬ አይደል ሲጀመር የዘጋሁት፣ እየጨቀጨቀኝ አስቸግሮኝ።
እኮ። ለምንድን ነው የዘጋሽው? ምን አድርጎ ነው?
አስቸግሮኝ ነው። በቃ ተይው፣ እሱ ምን ይሰራልሻል? ደግሞ ዘግቼው አይደለም እኔ።
እና ምን አድርገሽ ነው?
እኔ April mode ላይ አድርጌው ነው። April mode ላይ አድርጌው ነው።
ለእኔም January ላይ አድርጊልኝ።
አሁን እውቀት ያለሽ አንቺ ማለት ሲናገር።
ኧረ ኢቫን እባክሽ እባክሽን።
Airplane mode April mode ሆነ ማለት ነው። ለእኔ ደግሞ February ላይ አድርጊልኝ።
ስሚ፣ ያቺ ሀናን አወቅሻታ? የሆነ ሀብታም ሰው አግብታ አለፈላት አሉ እኮ። ኧረ አትቀልድ ሀና ቀጮ አታተ ሀና ቀጮ የሆነ ሀብታም ሽማግሌ አግብታ አለፈላት አሉ እኮ። ሹገር ኧረ አንተ በእናትህ ሀና ባለትዳር ሀብታም ሽማግሌ ጠብሳ አለፈላት አሉ። ከባለትዳር እኔ አላምንም። አተ ሀና ቀጮን አወቅካታ? የሆነ ባለትዳር ሀብታም ምናምን ሰውዬ አግብታ አለፈላት አሉ። በዛ ላይ ልጆች አሉት። ኧረ እኔ አላምንህም። አንቺ ማም ያቺ ሀናን አወቅሻታ? የሆነ ባለትዳር ልጆች አሉት ባለሀብት አግብታ ምናምን አለፈላት አሉ። በዛ ላይ ብሩን አስጠንቁሎ ነው ያገኘው ምናምን ሲሉ ነበር። ፑ የጋሽ ሞላ ልጅ አንቺ አስካለች በይ ነገ እኔ ቤት ቡና ጠጡ አለ እንዳትቀሩ። አዎ ኧረ ስለ ጋሽ ሞላ ልጅ ማጫወታችሁ ብዙ አለ። ሁሉንም ጥሪያቸው።
እንዴ ሳክሱን 11 D አድርገውት ነው people ኡ እንዳለ ሁላ እኛ ያወራነውን ሳክስ ራሱ የሚደገምልን ጊዜ እኮ ይኖራል አንዳንዴ እና ከባድ ነው። እናቶች ደግሞ መጠቅለያ ይሆናሉ ማለት ነው። በቡና ምናምን እነሱ መጨረሻ ላይ ጠቅለል አድርገው በደንብ 11 ኑም 13 D ም ካለ እሱ ላይ አስገብተውት ያኔ ያጫውቱታል በደንብ።
ይወሰናል። Over ጅል ስትሆኑ over ትፈምሳላችሁ።
ምክር መስማት በጣም ጥሩ ነው። በጣም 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 ተጠቅማበታለች ጀለስ ማለት ነው። ይሄኔ ደግሞ አይታወቅም ፈምሳበትም ይሆናል።
እንዴ ዮባ ወይኔ እኔ አላምንም። በእውነት በጣም ነው የማደንቅ። በስመ አብ ስላገኘሁ ደስ ብሎኛል። እውነት ዮባ፣ እኔ በቃ የምትሰራቸው ፊልሞች ምንም አልፎኝ አያውቁም። በተለይ ደግሞ ይሄ Prison Break፣ አሁን ደግሞ ታይታኒክ ላይ በቃ ከጁሊየት ጋር የምታደርገው ነገር በስመ አብ በጣም ነው የማደንቅ።
አባ ዛሬ በሙቋ ነው እንዴ ቀምሽ? የሰውዬው ጦዟል።
ማን ነገረው?
ለውጥማ አለ፣ እኛ አናይም እንጂ ለውጥማ አለ። ዳኒ ራሱ ጸጉር አስተክላለች መሰለኝ። ምንድን ነው እዚህ ጋር ጸጉሯ ገብቶ ነበረ፣ የዛኛው ላይ ደግሞ ተስተካክሎ። እዮባ እንደምታዩት ነው እንግዲህ።
አንዷ sugar daddy ዋ ከሌላ ሴት ጋር ከሆቴል ሲወጣ አየችውና ምን ብትል ጥሩ ነው? "Oh my God, account ኤ hack ተደረገ።" እውነትሽን ነው። ውዝፍ ውጪ፣ ከዚህ ውጪ።
ያው እንታርግ ልክ ነች እኮ፣ ቢዝነስ ከሆነ አካውንቷ ነው የሚሆነው።
امشي لقدام لقدام، كمان كمان كمان، اوعى تندب، اوعى تندب.
VR የማያመጣብን ጉድ የለም እኮ በቃ people ኡ ይህን ከተራራ ጫፍ ላይ ምናምን የሚለቁት መስሎታል ጀለስ።
መንሱርን ዋቴ ከማለት በጭራሽ አልወጣም። ዋቴ ውሸታ ዋቴ ነው በቃ። ሀብት ምናምን የሚባለው ፉገራ ነው። እሱን ልንገራችሁ በደንብ በደንብ ልንገራችሁ። መንሱር መኪና እንኳን የሱ አይደለም። የሚያሳዝናችሁ ነገር እንደዛ ኮረንቲ ምናምን እያዝልኝ ሽቶ እዛ ውስጥ መኪና የሚነፋው መኪናው እንኳን የ girlfriend ኡ መኪና ነው። የሚያሳዝናችሁ ያውጣና ሊብሬውን ያሳይ። የፈለጋችሁትን ጠይቁኝ። እኔ
እንግዲህ ምን ትሉበታላችሁ? እስኪ ያሳይን ጠብቅ ወይስ ማንን እንመን? ዝም ብለን ብናልፈው ይሻላል።
እኔ በዚህ ሰዓት አይስክሪም እየላስኩኝ እየተፍታታው ነው። አብዛኛው ኢትዮጵያውያንስ ምን እያደረጋችሁ እየተፍታታችሁ ነው? በዚህ ሰዓት ሌፍቱን ያዝልኝ ወንድሜ፣
ያዝልኝ ወንድሜ ትላለች። ይመቸው እንግዲህ። ይሄ law of attraction ማለት በቃ ዴቭ ላይ ነው የሰራላት።
ቀን ቀን እየተማርኩ
ማታ ማታ ዘበኝነት እየሰራሁ 20 ዓመት ሙሉ ተምሬ ለዚህ በቅቻለሁ።
ኦ ደስ ይላል። ማመስገን የሚፈልጉት አካል ካለ?
ማመስገን የምፈልገው እናትና አባቴን ከዛም በቅርብ የረዱኝን ዘመዶቼን ነው።
ስለዚህ በጣም ደስ ይላል። እንኳን ደስ አለ። Congratulation።
አይ እንዲህ ያለ ጥያቄ አትጠይቀኝ።
ሪፍት ቫሊ ዩኒቨርሲቲ ኮሌጅ እንግዲህ ግቢውን የሌለ ስሙ እየጠፋ ነው። ወይ ተማሪዎች ወይ መምህራን ወይ ዳይሬክተሮች ወይ የሆነ ሰዎች ስሙን ለመመለስ ብትሞክሩ አሪፍ ይመስለኛል። እሺ guys፣ ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። ፈታ ዘና እንዳላችሁበት አልጠራጠርም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን።